ማራኪ መሆን ሲባል ለወንድ ልጅ it's not about looks፣ ስለ እይታ፣ ስለ ሰውነትህ፣ ስለ አካልህ ብቻ አይደለም። ነገር ግን አመለካከትህን፣ ሰዎች አንተን የሚመለከቱበትን መንገድ እንዲሁም አነጋገርህን ጨምሮ በጠቅላላው social mask ህን balance አድርገህ የማስኬድ ጉዳይ ነው። ዛሬ ከዚህ ቪዲዮ በኋላ እንዴት እጅግ በጣም ማራኪና ተደማጭነት ያለው ወንድ መሆን እንደምትችል የማስተምር ይሆናል ማለት ነው። ብልሆች ከሰዎች ሀሳቦችንና idea ዎችን ወስደው በራሳቸው ተግባራዊ አድርገው የተሻለ ለውጥን ለራሳቸው ይፈጥራሉ። ሞኞች ደግሞ ምን ማለት ነው ደግሞ ይሄ ብለው ያሳልፋሉ። ስለዚህ ከልብህ አዳምጠኝ። ቁም ነገር የሚመቻችሁና ብልህ የሆናችሁ ብቻ ቻናላችንን subscribe ማድረግ እንጀምራለን ማለት ነው። አብራችሁኝ ቆዩ። ይኸውልህ አንበሳዬ፣ የመጀመሪያው ወንድ ልጅን በየትኛውም ዕድሜ ላይ ተገኝ፣ 15፣ 16፣ 18፣ 20፣ 30፣ 40፣ 50ም ግባ ማለት ነው። It doesn't matter። የመጀመሪያው ሳቢና ማራኪ የሚያደርግ ትልቁ ነገር ምንድን ነው? Physical appearance ነው፣ ወይንም ደግሞ አካልህን የምትገልጥበት መንገድ ማለት ነው። የመጀመሪያው health ና fitness ነው። ጤና መጠበቅህና ጤናማ የተስተካከለ አቋም መላበስ እንዲሁም እንቅስቃሴ ባደረገ ሰውነት መታጀብ of course የመጀመሪያው ጉዳይ ነው። ይህንን ሁሌ እንደ ህፃን ልጅ እናደርጋለልህም እጅግ በጣም ብዙ ጊዜ ነግሬሃለሁ። እስካሁን ድረስ ህይወት ላይ ለውጥ ያላመጣው በጣም ሰነፍና ደነዝ ስለሆንክ ነው። Action መውሰድ ስለማትችል፣ ደካማ ሰበበኛ ስለሆንክ ነው። እዚህ ላይ 10 ጊዜ ሳስረዳ አልኖርም። ከፈለክ ትሰራለህ፣ ካልፈለክ ትተዋለህ፣ የራስህ ጉዳይ ነው። ነገር ግን የተስተካከለ አቋም የሌለው ወንድ ከበሮ በለው፣ ጤነኛም አይደለም። ስለዚህ አካልህን መጠበቅ ግዴታ ነው። Physical appearance ሲባል የተስተካከለ አቋም ይኖርህ ስል ለምንድን ነው? Like ምንም ብትለብስ ያምርብሃል። ማዳበሪያም ልበስ፣ ራቁትህንም ሁን፣ የሲሚንቶ ወረቀትም ልበስ፣ whatever it is፣ የትኛውም አይነት ልብስ፣ የ500 ብርም ልብስ ልበስ፣ የ5,000 ብር ቲሸርትም ልበስ፣ ሁለቱም ግን አንተ ስትለብሳቸው ዋጋቸው እጅግ በጣም ከፍ ይላል ማለት ነው። ብዙ ሰዎች አስቀያሚ አቋም ስላላቸው ይኸውልህ brand ፉክክር ላይ ነው ያሉት። አንዴ ያንን ይገዛሉ፣ አንዴ ዛራ፣ አንዴ ፑማ፣ አንዴ አዲዳስ። ተረዳኝ አይደል? ምክንያቱም አስቀያሚ የሆነ አካል ነው ያላቸው። አካሎቻቸውን በ brand ኦች ውበትና ዝና መሸፈን ይፈልጋሉ። እኔ ደግሞ በዚህ ቪዲዮ እየነገርኩ ያለሁት ትልቅ ጉዳይ fitness ን፣ አካልን አስውብ ስል ለምንድን ነው? እነሱ በ brand ተመክተው በራስ መተማመናቸውን ገነቡ። Illusion ነው፣ ያጡ ቀን ይፈርሳል። አንተ ግን ዘለዓለም ከራስ ጋር የሚኖርን ማንነትን brand ማድረግ ስለምትችልበት አካልህን ስለማስዋብ መንገድ ነው የማወራ። You see፣ ከባድ የሆነ ልዩነት አለ በእነዚህ ሁለት ሰዎች ጉዳይ። ስለዚህ ጤናማ አካልን መላበስ ለወንድ ልጅ ትልቁና መሰረታዊ ጉዳይ ነው፣ መማረክን ወይንም ደግሞ ተደማጭነትን ለማግኘት ማለት ነው። ከዚህ ጋር appearance ን physical ን ማስተካከል ሲባል ሁለተኛው ምንድን ነው? አለባበስህን ነው። አለባበስህን ማለት ይኸውልህ እንደ ህይወትህ ደረጃ እንጂ የተራብክ ልብስ ግዛ እያልኩ አይደለም። አለባበስህና ሁኔታህን እንደ እድሜ ደረጃ attractive አድርግ። ሶስት ልብስ ሲኖርህ ሶስቱም ግን quality ይሁን፣ ጤናማ ይሁን፣ ተረዳኝ፣ ንጹህ ይሁን፣ ይታጠብ፣ ንጹህ ይሁን። ከዛ ውጭስ ጥሩ መዓዛ ያላቸውን ሽቶዎች ተጠቀም። አንድ ሽቶ ይኑርህ ደግሞ እድሜ ልክን ዘላለም አለምን። ከአንዱ ውጭ ሌላ ጠረንም አትጠቀም። ይሄ ያለው ጥቅም ሰዎች ላይ የሚፈጥረው ስነ ልቦና እንዲሁም ከራሳችን መንፈስ ላይ እኛ ላይ ከሚሰራው ኃይል ጋር spiritually ም ከእኛ ጋር ከሚኖሩት ሰራዊቶች ጋር ያለውን ጥቅምና ትስስር እድሜ ጨመር ሲል በደንብ አስረዳሃለሁ። አሁን በዚህ እድሜ ማውራቱ ከንቱ ስለሆነ ማለት ነው። ስለዚህ ቋሚ የሆነ ጠረን ይኑርህ፣ ቋሚ የሆነ መዓዛ ይኑርህ፣ ቋሚ የሆነ ሎሽን ይኑርህ። ተረዳኝ። ራስን በሚገባ ጠብቅ። እንደ ስራ አስማማ። Accountant ም ከሆንክ ሁሌ ሽክ ብለህ ሂድ ባንክ ቤት፣ ገባህ አይደለ? ወይም የምትሰራበት ድርጅት ውስጥ ለምን ተግማምተህ ትሄዳለህ? ለመግማማት ምን በቂ ምክንያት አለ? ከስራም ስትመለስ ቀን ሙሉ ቢሮ የምትውሉ ሰዎች በተለይ ጂም መግባት ግዴታችሁ ነው። ኦ ይደክማል እኮ ራዊ stress ኡ አልገባም፣ መጥቼ አልጋዬ ላይ እርፍ ስል ችግር የለውም። Stress ኡ እንደማይጠፋና እንደሚጠፋ ገብተህ እንቅስቃሴ ስታደርግ እዛው ታውቀዋለህ፣ ከወሬው በፊት ማለት ነው። ስለዚህ እንቅስቃሴ አድርግ፣ እምር በል፣ የራስ ጠረን ኑረ። ሁሌም አንድ አይነት ከረባቶችን ቀያይር፣ ኮቶችና ሱፍን እንኳን ብዙ ጊዜ ባቀያይር፣ ሸሚዞችን ቀያይር። አምስት ሱፍ አምስት ሸሚዝና just በጣም ከ50ና ከ60 በላይ አለባበስ ይወጣችኋል። የዋሃቱን። ስለዚህ grooming ላይ፣ አለባበስ ላይ እና ጠረን ላይ እጅግ በጣም ልትጠነቀቅ ይገባል ማለት ነው።
By the way አሁን እያወራን ያለነው ስለ physical appearance ኡ ነው። በጣም ተራ ስለሆነ ጉዳይ ማለት ነው። ወደ ጥልቁና ወደ ዋናው attractive ወደሚያደርግ ሀሳብ ደግሞ እመጣለሁኝ። ሁለተኛው ወንድ ልጅን እጅግ በጣም ማራኪ የሚያደርገው ጉዳይ ምኑ ታውቃለህ? ከፍተኛ የሆነ በራስ መተማመን፣ ነገር ግን በማስተዋል የታጀበ ሲሆን፣ በስሜት የማይነዳው ሲሆን ማለት ነው። እንዲሁም በጣም በራሱ የሚተማመን፣ ምንም ነገር ማድረግ እንደሚችል የሚያውቅ ማንነትን ልክ ስትገነባ፣ ለራስ ያለ አመለካከት ቀና ሲሆን ዓለም በሙሉ አንተን በቀና መንገድ መመልከት ይጀምራል። You see፣ ካንተ የሞላ ነው ለሌሎች የሚተርፈው እንጂ ውስጥ ባዶ ሆኖ እኔ confident ነኝ እያልክ ብትጮህ ከንቱ ነው። ባዶ ሃይላንድ ይዘህ ነው የተጠማችሁ ላጠጣችሁ ብትል ከንቱ ነው። ሁሉም ሰው በሃይላንዱ ጩኸት ተገርሞ ውሃ ያለው መስሎት አንተ ጋር ሊመጣ ይችላል። ነገር ግን ከተወሰኑ ጊዜዎች በኋላ ባዶ ሃይላንድ እንደምታጮህ ሲገባቸው ይሸሹሃል። ለዛ ነው ብዙዎቻችሁ relationship ኣችሁ ላይ ሴቶች የማይቆዩልህ፣ ቤተሰቦች የሚንቁ፣ ስራ ቦታ ላይ ሰዎች ቀርበው የሚሸሹ፣ ደካማ ስለሆንክ ነው። Confidence ምሉእ ስላልሆነ ነው። መጀመሪያ ለራስህ የታመንክና በራስ ላይ ሙሉ እምነት ያለህ ሁን። ከዛስ በመቀጠል humble ሁን። ቀና መስለህ መታየትን ትልቅ ማስክ አድርገው። Even የተበላሸ ማንነት ቢኖርህ እንኳን ሰዎች በፍቅር ስም አይደለ እንደ የሚነግዱት፣ ሰዎች በሃይማኖት ስም አይደለ እንደ የሚነግዱት። አንተ ግን የምርም ፍቅርና ሃይማኖትንም አክብረህ ይህ ማህበረሰብ የሚያጣጥልና የሚያንቋሽሽህ ከሆነ አንተም ፍጹም በፍቅርና humble በመሆን ሃይማኖታዊ በመሆን ተገለጥ። You see፣ እንደውም ያንተ እያስመሰልክ አይደለም፣ ሌላው እያስመሰለ እየበላበት ነው። ስለዚህ በራስ ላይ ያለህ እምነትና ከፍተኛ የሆነ በራስ መተማመንህ arrogant እንዳይሆን፣ ሌሎችን የማያዳምጥ እንዳይሆን፣ ወይንም በአንተ ላይ እንዳይነግስ፣ አንተ የምትቆጣጠረው የሆነ ነገር ማሳካት ስትፈልግ እያስታወስክ ራስህን like የምታበረታበት አቅም ይሁንህ እንጂ በአንተ ላይ ንጉሥ ሆኖ ከኔ በላይ አዋቂ ማንም የለም፣ ካፈርስኩ አይመልሰኝ፣ ካፈርኩ አይመልሰኝ የሚያስብል በጣም የወረደ ስነ ልቦና እንዳስገነባ። ስለዚህ ሁለተኛው ትልቅ ጉዳይ ምንድን ነው? Masculine energy ነው። ወንዳዊነት ማንነትህን፣ ወንዳ ወንድ የሆነው ማንነትህን፣ ወንድነትን የምታንጸባርቅ ልትሆን ይገባል። የመጀመሪያው ይሄ በራስ መተማመኑ ጋር ያልኩ ነው ወንድነት ስለ። ሁለተኛው እዚሁ ላይ ደግሞ የምጨምርልህ ሀሳብ ምንድን ነው? በቃ በየትኛውም አይነት ቀውስ ውስጥ ብትሆኑ እንኳን በተረጋጋ መንፈስ ነገሮችን ማጤን የሚችል ሁን። አትቸኩል፣ አትለፍልፍ፣ አትጩህ፣ አትንጫጫ። ሰዎች ክብርህን ቢነሱ whatever፣ በየትኛውም አይነት ሁኔታ ውስጥ ብትገባ እንኳን ፈጣን ምላሽ አትስጥ። በተረጋጋ መንፈስ ነገሮችን ቃኝተህ መወሰን ልመድ። እንደዛ ስታደርግ በዙሪያ ባሉ ሰዎችም ትከበራለህ። ከዛ ውጭም ራስን የገዛ ብርቱ ትሆናለህ። ስለዚህ ክፉ ቃል ከአፍህ ከመውጣቱ በፊት፣ ምንም action ከመወሰንህ በፊት ተረጋጋ። At least 24 ሰዓት ይሙላው። ምንም ነገር ሰዎች እንደፈለጉ ያስቡ። ፈርቶ ነው ይበሉህ፣ መመለስ ከብዶት ነው ይበሉ፣ ደንግጦ ነው ይበልህ፣ ጀግና ስለሆነ ነው እያሰበ ነው ይበሉ፣ ተረድተው whatever እነሱ የሚሉ ጉዳይ ስጥ አንበሳዬ። ምክንያቱም ነገ ላይ ችግሩ ስትገባ የአንተን ህይወት ማንም አይኖርልህም። ዛሬ የሚነግሩህ ሀሳብ ያንተን እድሜ አያስቀጥልልህም። ገባ? አንዱንም TikToker ነው live ላይ ገብተው እንዲህ በላቸው፣ እንዲህ አድርጋቸው፣ ማንንም እንዳይሰማ እያሉት፣ ማንንም እንዳሰማ እያሉት፣ አንዷም ከጎኑ ሁና በል ተናገር ምናምን እንዲህ ሆቴል ቢያሳድሩን ነው አሳድረው ነው የሚለቁን ብላ ገደል የከተተችው። ገባ? ለዛ ልጅ 2 ዓመት ጊዜ ማለት እጅግ በጣም ብዙ ነው። 2-3 ዓመት፣ ተረዳኸኝ? ሰዎች እንደዚህ ነው የሚወዘውዙ ለአንተ ያዘኑ መስለው። ስለዚህ በየትኛውም ጭንቀትህ ላይ በተረጋጋ መንፈስ በራስህ ከነባራዊ ህይወትህ አንጻር ወስነህ የሆነ ነገርን አድርግ እንጂ ሰዎች በሚሰጡ ምክርና ሀሳብ አትወላውል፣ አትወጫበር። መሰረታዊ የሆነ የራስህን መረዳት ተጠቅመህና ያለብህን ሁኔታ ተገንዝበህ ውሳኔ መስጠትን ልመድ። ወንዳዊ ማንነት ስልህም ይህንን ያካትታል ማለት ነው። ሌላው ወንዳዊ ማንነት ስልህ ምንድነው? በዚህ ጉዳይ ላይ purpose driven ሁን። ለሆነ ዓላማ ራስን የምታዘጋጅና የምትመራበት የራስህ ህግና መርሆች አሉ። ለምን ከሃይማኖት ተቋሞች በኩል የሆነ እንዲያደርግ እንዲያታደርግ ይህ ካገባ ሲኦል ይህን ካደረግ ገነትን የሚል ብቻ ተቀብለህ ትዞራለህ? ለምን ከቤተሰቦች ይህን አታደርግ ይህን አታደርግ የሚል ህጎችን ብቻ ታከብራለህ? አንተ ለራስህ ራስህን ለማሳደግና በከፍታ ውስጥ ለማምጣት ቋሚ የሆነን ነገር ለመገንባት የራስህ ህግና መርህ ሊኖር ይገባል። ከቤተሰብ፣ ከሃይማኖት፣ ከማህበረሰቡ ያላቸውን ህግ አስወጣት ስርዓት ተጠቅመህ ለራስህ ህግ አውጣለት። ሴቶችና የሰው ልጆች ማለት ነው የራሱ የሆነ አቅጣጫ ያለው፣ መመሪያ ያለውና ለመመሪያው የታመነን ስነ ልቦና ያለው በአቋሙ የጸናን ወንድ እጅግ በጣም ያከብራሉ። ማህበረሰብ እንደ ሀገር ራሱ ማለት ነው። ስለዚህ ይህ በሚገባ ሊገባ ይገባል አንበሳዬ።
ሌላ ሶስተኛው ወንድ ልጅን እጅግ በጣም ማራኪ የሚያደርገው ነገር ምንድን ነው? ነፍሱና አይምሮውን የሚጠቀምበት መንገድ ነው። ይህን ማለት በሶስት መንገድ ላስረዳችሁ። የመጀመሪያው ምንድን ነው? በጣም ንግግር የሚችል፣ በጣም ሰዎችን የሚረዳና wisdom የተሞላበት ሰው ነው። አይምሮውን አሰልጥኗል ማለት ነው። ቃላቶቹ እጅግ በጣም ማራኪ ናቸው። በጣም seduce ያደርጋሉ። Even ሰዎች የመጡት ለሌላ ጉዳይ ቢሆን እንኳን ምነው ይሄን ሰው ባወቅኩት ብለው እርሱ ጋር እንዲኖር ማድረግ ይችላል። Even እሱ ጋር የመጣችው ሴት በሌላ ጉዳይ ቢሆን እንኳን ምነው ባሌ በሆነ ብላ እስከምትመኝ ድረስ በአንደበቱ፣ በቃላት አጠቃቀሙ፣ በንግግሩ ፈልጎና አስቦበት እኮ አይደለም። ይሄ እንዲህ አድርግ ምናምን እንዲሁን እያልኩ አይደለም እኮ፣ ማንነት አድርገው ለራስህ ስትል ነው እያልኩ ያለሁት። ሰዎች እንደፈለጉ ያስቡ፣ አሁን ያልኩ መንገድ ያስቡ፣ ችግር የለው። ግን በጣም sharp ይሁን አንደበት። ይሄ መሆን የሚችለው ደግሞ mind እጅግ በጣም powerful ሲሆን wisdom ን የምታስስ ስትሆን ነው። ገባ? በየትኛውም ጉዳይ ላይ እውቀትን ለማግኘት ትኩረት ሰጥተህ የ1 ደቂቃ የቲክቶክ ቪዲዮ ሳይሆን የ30ና የ40 ደቂቃ የዩቲዩብ ቪዲዮ በአንድ ጉዳይ ላይ በጥልቁ መረዳት ስትችል ነው። ከዛ ውጭስ እንደውም አንድ ሰው ምን ብሎኝ ነበር መሰለ፣ ይህ ትኩረት አንድ ነገር ላይ ትኩረት የማይሰጥ ሰው ወይንም የዚህ የ social media 1 ደቂቃ 2 ደቂቃ ቪዲዮ ብቻ በማየት ሁሉን አውቃለሁ የሚል ሰው ምን አይነት ሰው እንደሆነ ታውቃለህ አለኝ። እየሰማሁት ነው። የስዕል ኤግዚቢሽን አለ አይደለ? የስዕል ኤግዚቢሽንን እየሮጠ አይቶ ወጥቶ ስለ ስዕሎቹ የሚያወራ ነው። እነዛ ነገሮች ስዕል ማለት በተፈጥሮ መንገድ like natural በሆነ way ትኩረት የሚሹ፣ ትርጓሜያቸውን ለመረዳት ጥልቅ የሆነ መመርመር የሚፈልጉ ናቸው። ነገር ግን በሩጫ ሁሉን ነገር አስሼ ሁሉ ዓለምን ካላየው ሁሉን ነገር አውቃለሁ ካላልኩ እንላለን የአሁን ትውልዶች። እንደዛ አይደለም። እጅግ በጣም አንደበት የሰላ እንዲሆን ከፈለግ በአንድ ነገር ላይ ብቻ እንኳን እጅግ በጣም አዋቂና ምጡቅ ልትሆን ይገባል። አንድ መጽሐፍ ከጀመርክ ደጋግመህ አንብበው በደስታ፣ every detail ራስህን character ውስጥ እየከተትክ፣ እዛኛው character ውስጥ የምትወዳትን ልጅ ወይንም እናትን አባትን እየከተትክ በስነ ስርዓት ከህይወት ጋር እያገናኘህ ቋሚ ነገር ፍጠርለት። You see፣ በጣም ሳሙና ውድ የሆነበት አገር ላይ ሆነ ስፖንጁን የሆነ ዕቃ አጥበህበት ሳሙና ካለው ማለት ነው እንጥፍጣፊ አረፋ እስከምትቀል በደንብ ጭመቅ እንጂ ዝም ብለህ ጨመቅ አድርገህ just የዕለት የሳሙና ፍላጎትን አሟልተህ አትሂድ። በቃ እስከሚያልቅ እስከ እንጥፍጣፊው ድረስ ተጠቀም። ሰዎች ይኸው በአሁኑ ሰዓት እውቀት ነፃ የሆነበት ዘመን ተፈጥሮ አይታወቅም። እያንዳንዱና መርዳትና እውቀትህም ማለት ነው በጥልቁ በሚገባ ጫፍ ድረስ መርምር። እንደዛ ስትሆን ስታወራ ያምርብሃል፣ ስትናገር ትደመጣለህ፣ ለዛ አለ፣ ኃይል አለ። You see፣ ውሸት ብታወራ እንኳን ሰዎች አንተ የምትናገርበት መንገድና በራስ ላይ ያለን እምነት ሲያዩ እጅግ በጣም ለአንተ ክብር ይሰማቸዋል። ሰዎች በሚያዩት የሚፈርዱ ናቸው። You see፣ ስለዚህ ውሸት ብታወራ እንኳን በቃ እንዴት ልበልህ፣ በጣም ጎበዝ ከሆንክ የማስረዳት አቅም ላይ እንዲሁም ደግሞ ነገሮችን የማብራራት፣ አንደበትህን የማሰልጠን፣ የመረጋጋት፣ የእነሱን ስሜት፣ ፍላጎት፣ intention፣ አለባበስ፣ ሃይማኖት everything መሰረት አድርገህ በሚገባቸው መልኩ seduce በማድረግ ውብ በሆነ ንግግር ልክ ስትናገር ወይንም ጭንቅላት በጣም የሰለጠነ ሲሆን በቅጽበት ውስጥ ለአንተ ይሸነፋሉ። ማራኪነትና ተደማጭነትን በዛች ቅጽበት ማሳካት ትችላለህ ማለት ነው። ይህ ነገር እጅግ ይግባ። የሰዎች አይምሮ default ነው፣ ባዩት ነው ቀጥታ የሚቀበሉት። ስለዚህ የዋሸ ቢሆን እንኳን እመነኝ እሱን የመሰለ ማንም የለም ነው የሚሉ። ስለዚህ ይህን ነገር በአጽንኦት ተመልከትልኝ። በዚህ ላይ ሁለተኛው ጉዳይ ደግሞ ምንድነው የምጨምርልህ ነገር፣ ራስህን የምታከብር ሁን። በምንም አይነት ተአምር ለየትኛውም ጉዳይ እንዳትማጸን። ቀጥተኛና ግልጽ። ሰዎች በሽንገላ የተሞላ ዓለም ውስጥ ነው የሚኖሩት። ገባህ አይደለ? መጀመሪያ ሸንግለው አንድ ወር አብረው ቆይተው ምሳ በልተው ቁርስ በልተው ጋብዘው ተገባብዘው ምናምን ቀጥተኛ ግልጹ። ይሄ አብዛኛው ይኸውልህ ታች ያለው ማህበረሰብ ጋር የሚደረግ ሂደት ነው። እንደውም ታች ያለው ማህበረሰብም ይሄ ነገር እየገባው እየተወ ነው። ገባ? ሌላን ሰው አምቶለት በዛ ሰው ዘንድ ተቀባይነት አግኝቶ የሚፈልገውን ለማሳካት ሰዎች የማይሄዱበት ርቀት የለም። ይሄ በጣም አስቀያሚ ነው። አንተ ግን ቀጥተኛና ግልጹ ይኸውልህ ቢገባውም ባይገባውም እንኳን ክብርህን እንዳታጣ፣ ሄደህ ማንም አባቱ እንዳትለማመጥ፣ ለፍቅርም የትኛዋንም ሴት የትኛዋንም ሴት እንዳትለማመጥ። እመነኝ፣ ሰዎች አብረው የሚሆኑ ሲጀመር ለአንተ ብለው አይደለም፣ ለራሳቸው ሲሉ ነው። ገባ? መጥተው ህይወት ውስጥ የሚገቡት ለራሳቸው ሲሉ ነው። እመነኝ፣ ከአንተ የሆነ ነገር ስለሚያገኙ ነው። በገንዘብ ባይጠቀሙ በብርታት ይጠቀማሉ። በብርታት ባይጠቀሙ አንተ ስላለ የአንተ በራስ መተማመን የአንተ ውበት ለእነሱ asset ስለሆነ ነው። ሰው ለራሱ ዋጋ ሲሰጥ፣ አንድ ሰው አልፈልግም ብሎ ከራቀህ በስራ ላይ፣ በፍቅር ላይ፣ በምንም ነገር ላይ በቃ አይፈልግህም፣ ተው። ደግሞ በእርግጠኝነት ነው የምነግርህ። እሺ በቃ ካልተመቸሽ መልካም ህይወት ስትላት ወዲያው ማለት እኔ እኮ እንደዚህ ስልህ እንደ ወንድም እንድንሆን እንፈልጋለን፣ ግን እንደዚህ እፈልጋለሁ ነው የምትልህ። ልትለይህ አትፈልግም። አቋም የጸና መሆኑን በድንገት ሲያው ይበልጥ እዛው seduce ትሆናለች፣ ይበልጥ እዛው ቅልጥ ትላለች። ትልቅ ኃይል ነው፣ ትልቅ power ነው ራስን ማክበር በየትኛውም አይነት ጉዳይና ሁኔታ ውስጥ። ስለዚህ እጅግ በጣም ማራኪነትን ለወንድ ልጅ ከሚሰጠው ሌላኛው ጉዳይ ይህ ነው ማለት ነው። ስለዚህ mind ና soul ን አሰልጥን በሚለው ውስጥ ሌላ ሶስተኛ የምጨምርልህ ነገር ምንድን ነው? አመለካከትን አሳድግ። እንጭጭ የሆነ አመለካከትህን አቁም። ይሄ በማህበረሰብ ህግና ባህል የታጠረ አመለካከትህን ጣል። ይሄ በሆነ አርቲስት ፍቅር ተጠምዶ እሱ የሚለው ብቻ ልክ ነው የሚል አመለካከትና ይሄ አጥረህን ጣል። ይሄ በሆነ የሃይማኖት አባት ተጠምዶ እሱ የሚለው ብቻ ነው ትክክል የሚል በጣም የወረደ አመለካከትህን ጣል። ይሄ በእኔ ቪዲዮ ተጠምደህ እሱ ብቻ ነው ትክክል የሚል የወረደ አመለካከትህን ጣል። You see፣ ከኔ ውጭ ብዙ ዓለም አለ። እኔ ላይ ብቻ invest አታድርግ። እነዛ ሰዎች ጋር ብቻ invest አታድርግ። እነዛ ሃይማኖቶች፣ እነዛ እውቀቶች ላይ ብቻ invest አታድርግ ጊዜህን። ብዙ ያልተኖረ ዘመን አለ። እጅግ በጣም ዓለም ለአንተ ያስቀመጠችልህ ብዙ መዝገብ አለ። አንተን የሚጠብቅ ብዙ የስጦታ ሳጥኖች አሉ። በአንዱ ሳጥን ተደመ እዛው ሰምጠህ አትቅር። የሚፈለገውም ዓለም አንተን የሚያመጣበትን መንገድ እንደዛ ስለሆነ ማለት ነው። ስለዚህ mindset እጅግ በጣም ምጡቅ ይሁን እንጂ በሸክላ ውስጥ እንደተቀመጠ ሁሉ እንደተሞላለት አሳ አትሁን። አሁን ባልኳችሁ መንገድ የታጠሩ ሰዎች እንደዛ ናቸው። በውቅያኖስ ውስጥ የሚንቀሳቀስ አሳ ሁን። ነፃነት ማለት እሱ ነው። You see፣ ምናልባት security ላይኖር ይችላል። ውቅያኖስ ውስጥ ብዙ ችግር አለ፣ ግን በራስ ተጋፍጠህ ታሸንፋለህ። ለነፃነት ስትል የሚከፈለውም ዋጋ ያ ነው። Post ውስጥ ግን እነሱ ይጠብቁሃል፣ እነሱ ያስቡልሃል፣ እነሱ ሕግ ያወጡልሃል፣ እነሱ ይመሩሃል፣ እነሱ ያስተዳድሩልሃል፣ አደጋም ይከላከላሉ። የእነሱን ዓላማ ታስፈጽማለህ። ይቅርብህ brother። በአደጋ ውስጥ መኖርን የመሰለ ነገር ምንም የለም። ይሄ ከሃይማኖት የአመለካከት እስራት፣ ከሆነ የሃይማኖት አባት አስተምህሮት ብቻ መነዳት፣ በማህበረሰብ ሕግና ስርዓት ብቻ መነዳት፣ እነዚህ ነገሮች ገደል ይከተዋል። ስለዚህ ምንም ነገርን ከማድረግ በፊት እንደዚህ አታደርግ እያልኩ እኮ አይደለም፣ ግዴታ ነው መገዛት። ነገር ግን በግል ህይወቱ ላይ ምጡቅ ሁን እያልኩ ነው። By the way ሰዎች misunderstand እንዳታደርጉት፣ እነዚህን ጥላችሁ ውጡ እያልኩ አይደለም። ለሰው ማታውሩት ያላችሁን እርገት፣ በግል ግን ምጡቅ ሁን። ሰይጣንም ቢመጣ ቅንጣት ታክል ፍርሃት የማይሰማው፣ መልአክም ቢመጣ ደግሞ ቅንጣት ታክል ማሽቃበጥ የማያደርግ። አለቀ። You see፣ ያም መልእክቱ ሊነግር መጣ፣ ያኛውም ሊያሳስት መጣ። ስለዚህ ሁለቱንም እንደ ሰው ልጅ የከበርክ ነህ፣ በሕያው መንፈስ እጅ የተሰራህ ነህ፣ በአምላክህ እጅ በክብር ለመቀበል ተንቀሳቀስ እንጂ በእውቀት ሰይጣንን ፈርተህ ለሆነ አካል አሽቃብጠህ የምትኖራትን የጸና አቋም ይኑርህ። መለኮታዊ ማንነት በአንተ ላይ ይደግ። ራስህ አንብበህ መርምረህ ተረዳ መጽሐፎቹን እንጂ በሶስተኛ ወገን አትሰበክ። እነሱ ላይ አትመሰጥ። እነሱ የሚነግሩህን ትምህርት ለበረከት ለህይወት ውሰደው። መልካም ነገር ነው፣ እሰየው። ነገር ግን በራስህ ጥረህ ግረህ አንብበህ መርምረህ ለመድረስ ሞክር። ባሉባልታ ብቻ አትነዳ። እገሌ እንዳለው ብለህም አታውራ። በገሌ ላይ አትለጠፍ። ራስህን ችለህ ወክለህ ተናገር። አዲስ ምሳሌ ራስህ ፍጠር። አዲስ የማስረዳት አቅም ራስህ ፍጠር። በማንም ላይ አትለጠፍ። የኔ ትውልድ ከዚህ በኋላ የሚመጣ ማንም ላይ የታከከ አይደለም ወሬ ማውራት ያለበት። You see፣ አንተም የራስህ ዘመን አለ። በዘመን አንጸባርቀህ ማለፍ አለብህ። ስለዚህ አይምሮህን በሚገባ ማሰልጠን አለብህ። Mindset growth ላይ በደንብ መስራት መቻል አለብህ። ይህንም misunderstand የሚያደርግ ሰው ይኖራል፣ ግን አይመለከተኝም፣ የራሳቸው ጉዳይ ነው። ለሚረዳ ሰው ስለማውራ ነው በድፍረት አሁን እዚህ ጋር እያወራሁ ያለሁት። ስለዚህ በሚገባ ይህንን ነገር ላይ በአጽንኦት ስጥ። አይምሮህና soul ህን ነፍስህን በሚገባ አሰልጥን። ማራኪና አሸናፊ ገዢ መሆን ስትፈልግ ማለት ነው። ወደ መጨረሻው ሀሳባችን ደግሞ እንምጣ። ሌላኛው ጉዳይ ምንድነው? በጣም የሚያስፈልግ ነገር ማህበረሰባዊ ስበትህን መጨመር መቻል አለብህ። Social charisma የምንለው አለ አይደለ? እርሱ ምንድነው? እጅግ በጣም አድማጩ እንዲሁም እጅግ በጣም የሰሉ ቋንቋዎችን ተጠቀም። Step ምን መሆን እንዳለበት ታውቃለህ? ቆንጆ የሆነ አድማጭ ከፈገግታ ጋር፣ ከዛስ ከተናገሩት ነገር ብቻ መሰረት አድርጎ even ግል ፍላጎታቸውንም ብታቅም ባታቅም ማለት ነው፣ የራሳቸውን frame ትይዝና ግለሰቦቹን ትታቸው ከዛው አንጻር አይኖቻቸውን በጥልቀትና በፍቅር እየተመለከትክ ማስረዳት። ቋንቋዎች ደግሞ እንዳይንዘባዘቡ ብዙ እንዳታወራ። አንዳንዱ ሰው አንድ ነገር ለማስረዳት ብዙ ነው የሚያወራው። ይሄ በእናትህ አፈቅቤ የሆነ ሰው መጣ፣ ይሄ እንደዚህ መጣ እየተባለ ያደገ ብዙ ሰዎች ብዙ አባቶች አሉ። ወሬኛ እንዳትሆን፣ በአጭር አረፍተ ነገር በአጭር ሀሳብ ጉዳይን የምትገልጽ ማራኪ ሁን። እሱ ሲናገር እኮ የምትባል ሁን። ሁሌም ደግሞ ስትናገር ሰዎች ሁሉ ካወሩ በኋላ ይሁን።
ይሄ ነገር እየተለመደ ሲመጣ በማህበረሰብ ወይንም በምትኖርበት ህይወት ላይ ወይንም በዙሪያ ባሉ ሰዎች የአንተ ንግግር የመጨረሻው ማሳረጊያና ማሰሪያ አድርገው እየወሰዱልህ ይመጣሉ። ስለዚህ በቀላሉ ተደማጭነትን ታሳድጋለህ ማለት ነው። Social charisma ወይንም የማህበረሰብ ስበት፣ ማህበረሰቡ ላይ የምትገለጽበትን መንገድ የማስዋብ ስራ ስል ይህን ያካትታል። ሌላኛው የምጨምርልህ ነገር ምንድነው? እዚህ ጉዳይ ላይ ሚስጥራዊነት ያስፈልጋል። ገባ? ሁሉን ነገርህን በአንዴ አታሳይ። አሁን እዚህ ጋር ተሸውጄ ነበር፣ ግን ሁሉ ነገርህን በአንዴ አታሳይ። ስራህን፣ ገንዘብህን፣ ህይወትህን፣ መተኛህን፣ ማደሪያህን፣ የቀን ውሎህን፣ ምንም ነገር የህይወትን አካል ስለሆነ ነገር ላይ ያለን አመለካከትና ሀሳብ ምንም ነገርህን በአንዴ አትስጥ። ይኸውልህ አንደኛ ነገር ሰዎች እንደ advantage ነው የሚጠቀሙት። ሁለተኛ ነገር ሰዎች ደግሞ በገንዘብ፣ በትኩረት ወይንም ጊዜ ሰጥተው በምርምር ዋጋ ያልከፈሉበትን ነገር እጅግ በጣም ይንቃሉ። You see፣ እጅግ በጣም ይንቃሉ። You see፣ እኔ አሁን 3 ዓመት በነበረኝ ጉዞ ላይ በነፃ counseling እሰጥ ነበር ለተለያዩ ታዳጊ ወጣቶች፣ ለትልቅ ሰዎችም። እንደውም ይከራከሩኛል። ልክ እንዳልኩ የኛ ህዝብ ምን አይነት ባህሪ ያለው መሰለ፣ እሱ የሚፈልገውን ነገርና ሊያሳካው የሚፈልገውን ነገር አንተን በመከራከር ልክ እንዳልሆንክ በቃ ብዙ በማስለፍለፍ ወስዶ ብልጥ ሆኖ ከዛ በኋላ ሲተገብረው ታገኘዋለህ ነገ ላይ ማለት ነው። Thank you እንኳን አይልም፣ ክብር እንኳን አይሰጥም። እንደውም አመናጭቆ ነው የሚሄደው። ነፃ ከሆንክ፣ ሚስጥራዊ ካልሆንክ፣ ምንም ነገርን ዋጋ ስጠው ህይወት ላይ። ነገር ግን አሁን hey ሰላም ነህ፣ ለምን በጣም ረዥም ደብዳቤ አይሰጥም? በግል ጉዳዮች እጅግ በጣም የተጠመድኩ ሰው ነኝ፣ የራሴ ስራ አለኝ፣ አንበሳዬ፣ ጉዳይን ጨርሻለሁ። ስለዚህ ፎርም ትልክለታለህ፣ ከፍሎ መጥቶ ያወራሃል። የሚገርም ነገር በሳምንቱ ደውሎ ይሄን እናሳካው አመሰግናለሁ ይላል። ከፍሎ ሲሆን የሚገርም ነገር ከፍሎ ሲሆን አመሰግናለሁ፣ ፈጣሪ ያክብርልኝ፣ የኔ ልጅ ምን ስጦታ ልስጥ ይላሉ። የሚነግርህ ነገር ዋጋ ከፍለውበት፣ ትኩረት ሰጥተውበት፣ ገንዘባቸውን አውጥተውበት ሲመጡ ማለት ነው። ፈጣሪ ያክብርልኝ፣ ህይወቴን ቀየርከው ይለዋል። የሚገርምህ ነገር ዋጋ ከፍለውበት ሲመጡ ማለት ነው ንግግራቸው ሁሉ አንተን በማክበር ነው የሚጀምሩት። You see፣ value ን ላይ አድርግ፣ mysterious ሁን፣ ምንም ነገር በነፃ አትስጥ። ሰዎች ወይም በገንዘብ ወይም በትኩረት ወይንም ደግሞ ከፍተኛ በሆነ አቅማቸውን እዛ ነገር ላይ በማፍሰስ ይረዱት እንጂ ሁሉን ነገር ቀላል አታደርግላቸው፣ ይንቁሃል። ሚስጥራዊነት ትልቅ ውበትን የሚፈጥር ባህሪ ነው። ስለዚህ እጅግ በጣም ይግባ። እዚሁ ላይ የምጨምርልህ ሌላኛው ጉዳይ ምንድን ነው? ለራሱ የታመነ ማንነት ያስፈልጋል። ቀና ሁን። ቀናነት ግን ምክንያታዊ ይሁን። የሃይማኖት ስርዓቶች እንኳን ይህን ካደረክ ገነት ነህ፣ ይህን ካደረክ ሲኦል ነህ ብለው ነው የሚያወሩት። ስለዚህ አንተም የራስ principle ና መርህ ይኑር፣ መርህ ይኑር የሆነ ነገር ለሰዎች ልትሰጥ ስትል ማለት ነው። እንግዲህ መለኮት፣ አምላክ፣ ገሌ ገሌ ተብለው በእያንዳንዱ ሃይማኖት ላይ የተጠቀሱት ይህን ካደረጉ ይህን እሰጣለሁ፣ ይህን ካደረጉ ይህን እሰጣለሁ ካሉ አንተም ህይወት ላይ የሚመጣን ሰው በስሜት ስላለዘን ሳይሆን በሚያደርገው ነገር በጥረቱ ልክ ትባርከዋለህ፣ ታግዘዋለህ። አለቀ። ለሚሰራ ገንዘብ ስጥ፣ ለሚለምን ሁሉ ገንዘብ አትስጥ። ለሚሰራ ስጥ፣ እመነኝ፣ ለሚሰራ ስጥ። ለሚለምን ገንዘብ የሚሰጠው የሚበላውን ካጣ ብቻ ነው። እሱም ምግብ ሰጥተህ ነው የምትሰጠው። ከዛ ውጭ የሆነ ሰው በጣም ተቸገርኩ እርዱኝ የኢትዮጵያ ሕዝብ ብሎ ቢጮህ እንኳን ማለት ነው በፊት የሚሰራው ስራ ምን ነበረ ብለህ ስራውን እንዲጀምር ቀጥታ አመቻችለት። በስራው እቃ material ኦችና connection ኦች በኩል ገንዘብ ውስጠው እንጂ ቀጥታ ገንዘብን በምንም አይነት ተአምር እንዳታውጣ። እመነኝ፣ ያሳደጉት ውሻ ያሳጣል መድረሻ ይላል አበው። ነገ ጠላት ነው የሚሆነው አንደኛ ነገር። ሲቀጥል ደግሞ ያ ሰው ሲጃጃልና ልመና ተመችቶት እዛው ሲሰምጥ ትመለከታለህ። አይ እኔ ለእግዚአብሔር ነው እንጂ ከኔ ይቅር፣ ይሄ የሀገር ጸር የሆነ ሰው ነው። Of course እሺ በቃ እግዚአብሔር ይባርክ፣ መልካም ጥሩ አድርገሃል። ታዲያ ለምን ለማኞችን ታበረታታለህ? ለሀገር፣ ለአካባቢ፣ ለሰፈር ለሚሰራ ሰው ስጥ። ሞኝ አትሁን። You see፣ ልመናን ህይወቱ ላደረገ ሳይሆን፣ መተዳደሪያው ላደረገ ሳይሆን ችግሩን ለማምለጥ ለሚጠቀም ሰው ስጥ። ይህ ትልቅ power ይጠይቃል በነገራችን ላይ። ስለዚህ ደግሞ በዙሪያ ላሉ ሰዎች ላይ ገንዘብን አታስቀድም፣ አስመሳይ አትሁን። እመነኝ፣ ገንዘብ ያላቸው ሰዎች ገንዘባቸውን ፈልጎ ነው የመጣ ሰው በቅጽበት ነው ለይተው የሚያውቁት። ቀናነትን፣ ኃይልን፣ የነገ ዓላማ መሰረት አድርገህ ከሰዎች ጋር መወዳጀት ልመድ። ስለዚህ በጠቅላላው በአጭሩ እነዚህ ነገሮች እጅግ በጣም ማራኪና የተከበርክ ያደርጉሃል ማለት ነው። እንዲሁም ደግሞ በተለያዩ ሀሳቦች ላይ የማማከር አገልግሎት የምትፈልጉ ሰዎች ካላችሁ በየትኛውም አይነት ጉዳይ ላይ ቤት ከፈለጋችሁ የነጠቃችሁ ሁኑ፣ በየትኛውም አይነት የህይወት ደረጃ፣ በየትኛውም አይነት የሃይማኖት ስርዓት፣ በየትኛውም አይነት የባዕድ አምልኮ ስርዓት፣ በየትኛውም አይነት ከአምልኮ የወጣ ራስን የማሳደግና በጥበብ የመግለጽ ስርዓት ውስጥም ሆኖ በየትኛውም መንገድ የእናንተን ሀሳብ ማስተናገድና ቅርጽ ማስያዝ ለእኔ በግሌ እጅግ በጣም ቀላል ነው። የትኛውም አይነት ችግር፣ ግላዊ፣ የፍቅር ህይወት፣ whatever it is፣ በዚህ የቴሌግራም account @ራዌልእንድሪስ በሚለው ገብታችሁ for counseling ብላችሁ ከላካችሁልኝ ታገኙኛላችሁ ማለት ነው። ስለነበረን ጊዜ እጅግ በጣም አመሰግናለሁ። ነመስቴ ብያለሁ።